በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች በወደደን እንዲሁም ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በኢየሱስ ክርስቶስም ሰላም ሰላም እላችኋለሁ። እንኳን አደረሳችሁ። በቀኑ ታስበው ተከብረው ለሚውሉት ወርሃዊ መታሰቢያ በዓል እንዲሁም ለአባታችን ቅዱስ ጊዮርጊስ ወርሃዊ መታሰቢያ በዓል በሰላም በጤና ፍቅር አደረሳችሁ አደረሰን። በያላችሁበት እንደ ምድር አሸዋ እንደ ሰማይ ኮከብ ሰላማችሁ ብዝት ትርፍ ይበል። እንዲሁም ሙስሊም እህት ወንድሞቼ ጓደኞቼ ሰላማችሁ በክርስቶስ ይብዛ። እንዲሁም ክርስቲያን እህት ወንድሞቼ ሁላችሁም ለምታበረታቱኝ እህት ወንድሞቼ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። ሰላም ለሀገራችን፣ ፍቅር ለወገናችን እይላክልን። እግዚአብሔርን አጋዥ በማድረግ ካነበብኩት ላካፍሎ። ተረት ተረቶች ክፍል 1። ጅብ ቀበሮና ጦጣ ተጣልተው ወደ ጦጣ በመሄድ ጦጣው ፍርድ እንዲሰጣቸው ጠየቁት። ጅቡም ቀበሮውም ሌባ ብሎ ሰድቦኛል ብሎ ክሱን አቀረበ። ቀበሮውም ጦጣውን በሰጡት ሊደልሉት ሞከሩ። ጦጣውም ክሳችሁን ከማቅረባችሁ በፊት የዋስ ክፍያ ከሚከፍሏችሁ መፈለግ አለባችሁ አላቸው። ጅቡም ተይዞ ቀበሮውም እንዲሁ እንፈልግሃለን ሲል ቀበሮውን ተያዥ ጅብ እንዲሁም መፈለጉን ተናገረ። ጦጣውን በአንክሮ ከተመለከቷቸው በኋላ ሁለተኛውም ተሳስታችኋል፣ እርስ በራሳችሁ ተያዥ ስለሆናችሁ የእናንተን ጉዳይ የምፈርድበት ምንም ምክንያት የለኝም። በሁለታችሁ መካከል ጠብ ሳይኖር እንደተጣላችሁ አስመስላችሁ ነውና የመጣችሁት። ይህንን ጉዳይ የሚመለከተው ሌላ ዳኛ ቢሆን ኖረ ለምኞታችሁም ብዙ ገንዘብ ይቀጧችሁ ነበር። ነገር ግን እኔ የሁለተኛውም የቅርብ ጓደኛ በመሆኔ እያንዳንዳችሁ 5 5 ብር ብቻ እቀጣችኋለሁ አላቸው። ከዕለታት አንድ ቀን አንድ ውሻ ከጎረቤቱ ስጋ ሰርቆ ሲሄድ በመንገድ ላይ አንድ ወንዝ አገኘ። ከወንዙ አፋፍ ላይ ቆሞ ቁልቁል ወደ ውሃው ሲመለከት የራሱን ምስል ውሃው ውስጥ አየ። በዚያን ጊዜ ውሃው ውስጥ ያየው ውሻ መስሎት ሊነክሰው ዘሎ ውሃው ውስጥ ገብቶ ሞተ። አንድ ሰው እንዴት በጣም ቆንጆ ወፍ በመዳፍ ውስጥ ይዞ ጨምቆ ሊገድሉት ሲል ከመሞቱ በፊት አንድ ወይም ሁለት ቃል ተናገር ዘንድ እንፈቅድለታለን ጠየቋቸው። እንድንፈቅድለት ጠይቋቸው። እንዲሁም አለች፣ እባክህ አትግደለኝ፣ ሶስት ጠቃሚ ምክሮችን እሰጥሃለሁ። የመጀመሪያው ምክሬ በእጅህ ያለውን ነገር አትልቀቅ። ሁለተኛው ምክሬ ስለሆነው ነገር ሁሉ አትቆጭ ካለችው በኋላ ዝም አለች። ሶስተኛው ምክሬ ተናግረው ዘንድ ሶስተኛው ምክሯ ተናግራው ዘንድ ሲጠይቃት፣ ሶስተኛው ምክር ለልጆችህና ለልጅ ልጆችህ በጣም ጠቃሚ ስለሆነ ካለቀከኝ አልነግርህም አለችው። በዚያን ጊዜ ሰውየው ሶስተኛው ምክር መስማት በጣም ጓጉቶ ስለነበር ወፏን ሲለቃት ከአንድ ዛፍ ላይ በራ ወጥታ ምንድን ነበር ያልኩህ ታስታውሳለህ? ብላ ጠየቀችው። እርሱም በእጅህ ያለውን ነገር አትልቀቅ ነው ያልሽኝ አላት። ሁለተኛውስ ስላለፈው ነገር ሁሉ አትቆጭ። አዎ፣ ነገር ግን የነገርኩህ ነገር አልተቀበልክም። ባትለቀኝ ኑሮ ከሆዴ ውስጥ ለልጅ ልጆችህ የሚሆን ወርቅ ታገኝ ነበር። ይኸው ነው አለችው። አይገርምም? አሁን ከኛ ከዚህ ካነበብኩት ብዙ መማር እንችላለን። ሰውየው ሶስተኛው ታዲያ አላት። እሷም ሶስተኛው የሁለተኛው ምክር ደግሜ ነው፣ ስለሰጠውህ ነገር አትቆጭ፣ ይኸው ነው። ደህና ሁን፣ ምክርህንም ባለመቀበልህ በድህነትህ ትኖራለህ አለችው። ከዕለታት አንድ ቀን አንጓና አሜጋ የተባለው ጓደኛው ጋምቤላ ውስጥ ወደሚገኘው ፓንክ ወደተባለ መንደር አብረው ሄዱ። ከመንደሩም እንደደረሱ በጣም እርቧቸው ስለነበር ፓንክ ውስጥ በሚገኝ አንድ የቤት መኖሪያ ቤት ውስጥ ተስተናገዱ። ሰዎቹም በጣም መራባቸውን ባዩ ጊዜ ያልተቀላቀለ በቆሎ እሸት ሰጧቸው። እነርሱም ይህን እሸት በቆሎ እንዴት ልንበላው እንችላለን? ከተባባሉ በኋላ ኦሜጋ እስከ እኔ እንዴት እንደምናበስለው መንገድ ልንፈልግ አሉ። የመንገድ እንጨት አልነበራቸውም፣ ቁጥቋጦም አልነበረም። እንዲህም ዛፉ ሁሉ ከወንዝ ባሻገር ነበር። ባረፉበትም አካባቢ ዙሪያውን ለከብቶች መጠበቂያ አጥር የታጠረበት መቃብር ነበር። ኦሜጋ በዚህ መቃብር ስፍራ በመሄድ ከአጥሩ ላይ እንጨት በመምዘዝ ለበቆሎ ማብሰያ አመጡ። ሰዎቹም እንጨቱን እየሰበሩ ባዩት ጊዜ እንዲህ እያሉ ጮሁበት። ልጆቹንስ የገደለውን ባዶ ባገኘው፣ አሁን ደግሞ ነፍሴን ሊገድል በድጋሚ የመጣው በቀብር ስነ ስርዓት ወቅት መሬቱን መደልደሉ ስራ እስኪሆን ስላልተጠናቀቀ ነው። በዚያን ጊዜ ኦኔጋ የጓደኞቹ ሕይወት ለማዳን በማሰቡ ሄደ። ከያዘውም በኋላ በመደብደብ ተያይዘው ወደቁ። ሰዎችም በመጡ ጊዜ እንዲህ አለ፣ ተመልከቱ፣ እነዚህ ይህን የሚወጡበት የአእምሮ በሽታ ሰው ነውና አትግደሉትም። ሰዎቹም ይህንኑ ሰምተው በመጨረሻ ዝም ካሉ በኋላ ሁለት ጓደኛሞች እንዴት እንደተራቡ አይተው በቆሎቹንና ባቄላዎቹን ያበስሉ ዘንድ አጥሩ ላይ ያለውን እንጨት እንዲጠቀሙ ፈቀዱላቸው። አንዱ የነብር ግልገል የፍየል ግልገል ሳይታወቁ አብረው ይጫወቱ ነበር። የነበረም ግልገል ማታ ወደ ቤቱ ስትመለስ ለእናቷ እንዲህ ስትል አጫወተቻት። ዛሬ ከቆንጆ ፍጡር ጋር ስጫወት ዋልኩ። ተወዳጅ ቆንጆና ተጫዋች ፍጡር ደስ የሚል ጊዜ ከእነርሱ ጋር አሳለፍኩ።
እናትየዋ ልጇን ከሰጠቻት ማብራሪያ በመነሳት ከምን ጋር ስትጫወት እንደዋለች አወቀች። ታዲያ እሷ ከጥንት ጀምሮ ተወዳጅ ምግቦችን አይደለችምን? እንዴት ለምን ይዘሽ አልመጣሽም ነበር አለቻት። የነበረውም ግልገል ሀያ ታዲያ ነገር ግን ቀጠሮ አለን አመጣላታለሁ አለች። የፍየል ግልገል ለእናቷ እንዲህ ብላ ነገረቻት። ዛሬ በጣም ቆንጆና ቆዳዋ ላይ ነጠብጣብ ካላት እንስሳ ጋር ስጫወት ዋልኩ። የሚያምር መልክ አላት። እናትየዋ ፍየሏን አንቺ ጅል፣ እነዚህን እንስሳት ከተፈጠሩ ጊዜ ጀምሮ ጠላቶቻችን እንደሆነ አታውቂምን? ሁልጊዜ ስታያትም መሮጥና ማምለጥ አለብሽ ብላ መከረቻት። በማግስቱም ነብር ፍየል ግልገሎች ተገናኙ። ፍየል ግልገል የነበሩ ግልገል በየትኛውም ጊዜ የነበሩ ግልገል ተንኮለኛ በመምሰል በሐሰት በማጣፈጫ ድምፅ እንደምናድንሽ ስትላት ሰማች። የነበረው ግልገል ተንኮል በተሞላበት ረጅም ወደ ፍየል ግልገል ተጠጋች። የፍየሏ ግልገል በመፈለግ እንድትይዛት ስትተጋ ወደ ኋላ ወደ ኋላ ወደ ኋላ እያለች ሄደች። የነብሩ ግልገል ነይ እንደተነጋገርነው እንጫወት፣ ዛሬ እንደምንጫወተው ቃል ገብተሽ ነበር አለቻት። አይ ይህንን አላደርግም፣ በእናቴ ቤት የተሸረበው ሴራ በማንኛውም ቤት ተሰርቷል። እናትሽ የነገረችሽን ለእኔም ለእናቴ ነግራኛለች አለቻት። ይህንም ብላ ሩጣ አመለጠች። እንዴት ቀበሮ ደጅ ላይ ጥራጥሬዎቹ ስንዴ፣ ጤፍ ወይም ማሽላ አስጥታ ስታደርቅ አንድ ቀሪ መጥቶ ይለቅምባት ጀመር። ቀበሮዋ ቁራዋን ልትይዘው ብትሞክር እየበረረ ያመልጣታል። ታዲያ ከዕለታት አንድ ቀን ቁራው በአንድ ጎዳና ላይ ሲራመድ አግኝታው ቀበሮዋ ከያዘችው በኋላ እህሌን እየበላህ የምታስቸግረኝ ለምንድን ነው አለችው። ቁራውም እንግዲህ ቁራውም በዚህ በምንኛ ቋንቋ እንደሆነ አላውቅም። ቁራ በአማርኛ ቋንቋ ደግሞ አሞራ ነው የሚባል፣ ይሄ ጥቁሩ ማለት ነው። እህል ሲሰጣ ምናምን አገር ቤት የሚበላው ግን አሁን እዚህ ላይ እኔ ጽሁፍ ላይ ያገኘሁት ቁራው ይባላል። በአማርኛ ደግሞ አሞራ ማለት ነው ጥቁሩ። እንግዲህ በትግረኛና በኦሮምኛ ምን እንደሆነ አላውቅም። ብቻ አንዲ አሞራ ነው ጥቁሩ ማለት ነው። የሆነ እህል ምናምን አገር ቤት ሲሰጣ እንትን ይል ነበር፣ በጣም ያስቸግር ነበር። ምን አለ ታዲያ እዚህ ስደት ላይ መተን እግዚአብሔር ይመስገን ስለ ሁሉም ነገር። እና እሱን ነው መንገድ ላይ አግኝታ የምታስቸግረኝ ለምንድን ነው አለችው። ቁራውም የፈለሽውን ነገር ልታደርጊ ትችያለሽ አላት። ነገር ግን እባክሽ ወደ ቁጥቋጦ ውስጥ አትወርውርኝ አላት። ቀበሮዋም ከቁጥቋጦ ውስጥ በወረውረው ይሞታል ብላ ስትወረውረው ቁራው በሮ ሄደ። ከበረረም በኋላ አንቺ ጅል ከበረረም በኋላ አንቺ ጅል አላገጥኩሽ አላት። አንድ በሬ ብቻ የነበረው አንድ ድሃ ገበሬ ነበር። ታዲያ ሌላ ጥማጅ በሬ ተዋሰ። ለማረስ በጠየቀ ጊዜ ሁሉም ይከለክሉት ነበር። አይ አይ ድሃ መሆን! እግዚአብሔር ይመስገን። አንተ ለምን ብቻ ነው አንተ ልመና ብቻ ነው የምታውቀው ይሉት ነበር። አይ አለማስተዋል። ከእለታት አንድ ቀን በእርሻ ላይ ሳለ በእንስራ ሙሉ ሙሉ ወርቅ ያገኝና ይደብቀዋል። ከዚያም የበሬውን ሹካ የበሬውን እግር ቆርጦ ሰዎቹም ወደ እርሱ መጥተው ይህን ለምንድነው ያደረከው ብሎ ሲጠይቁት አልፈልገውም ለድሃዎቹም ይሁን አላቸው። እነርሱም አንተም ድሃ በቤትህ ውስጥ የምትበላው የሌለህ ሁነህ እንዴት እንዲህ ታደርጋለህ? አሉት። እርሱ ግን ድርጊቱን ገፍቶበት ሲያበቃ በሬውን ከእግዚአብሔር ስለሰጠኝ አሁን ደግሜ ለድሃዎች ምግብነት ይዋል ብሎ መለሰላቸው። ሁኔታው ግራ ቢያጋባቸው በሬውን አርደው ለድሃዎቹ አካፈሉት። ገበሬውም ወደ ቤቱ ተመልሶ ሚስቱን ከረጢት ስጭኝና ተከተይኝ አላት። አብራው ሂዳ ወርቁን ቆፍረው ካወጡ በኋላ ባለጸጋ ሆኖ ሀብታም ምልክት ከወጣ በኋላ ባለጸጋ ሆኖ ሀብቱ በሀብታም መኖር ጀመረ። እግዚአብሔር ይመስገን። በአንድ ወቅት አዲስ አበባ ውስጥ በሚገኝ አማኑኤል ሆስፒታል ውስጥ የሚታከም እብድ ሰው ነበር። ታዲያ ይህ ሰው ከሆስፒታል መውጣቱ ፈልጎ ዶክተር ጋር በመሄድ ድህነቱን ይነግረዋል። አሁን ከአእምሮዬ ችግረኛ ድኛለሁ። ዶክተርም ያበደ ሰው ምንም ነገር ስለማያውቅ ማዳን አለማዳኑ እንዴት እንዳወቀ ጠየቀው። አብዶም ሰው ወደ ጭንቅላቱ እየጠቆመ ጥሩ ማሰቢያ እንኩላሊት አለኝ አለው። ዶክተሩም በል አሁን እብድ ነህ በል አሁን እብድ ነህ አለው ይባላል። በአንድ ወቅት ላም ያላት ሰጎንና በሬ ያለው አንበሳ ነበር። አንበሳውም ሰጎንን እንዲህ አላት፣ አንቺ ለምነሽ እኔንም በራያ ለምን አብረን ወደ ግጦሽ አንወስዳቸውም? እንዲህ ካደረግነ ሁለታችንም እረኝነት ከምንውል አንድ ቀን አንድ ቀን ደግሞ እኔ የተፈራረቀውን አጠግባችኋለሁ አላት። በዚያን ሁኔታ በኑሯቸው ተደስተው ለ2 ወር ከሆኑ በኋላ ላሚቱ ታረግዛለች። ከእለታት አንድ ቀን ታዲያ ላሚቱ መውለጃዋ በደረሰ ጊዜ አንበሳው ሁኔታዋን ስላየ እንዲህ አለ፣ ሰጎን ሆይ፣ አንቺ አረፍ በይና ዛሬ እኔን እጠብቃቸዋለሁ አለ። ከዚያ ላሚቱ ስትወልድ አንበሳው እቺ ላም ትልቅ የወፍጮ ድንጋይ የኔ በሬ ደግሞ ጥጃ ወልደዋል። ሰጎንም ይህን በጣም አስቂኝ ነገር ነው አለች። አንበሳው አይደለም አለ። በዚህም ሁኔታ ትልቅ እጹብ ውስጥ ስለገቡ የዳኞቹ ዘንድ ሁሉንም አንበሳ ይጠራቸዋል። ትልቁ ስብሰባም ተካሄደ። ነገር ግን የአንበሳው በሬ ጥጃ ሊወልድ አይችልምን ብሎ ደፍሮ የሚናገር ጠፋ። ታዲያ አንድ ብልጥ ብልጥ ቀበሮ እንዲህ አለ፣ እኔ ወደ ስብሰባው አልመጣም። ነገር ግን በፍጥነት እየሮጥኩ በስፍራው ስለማያልፍ ፍርድን እንድነግርልህ ትጠይቅልኝ እንድነግርህ ልጠይቅ ትችላለህን? በስፍራው ቀበሮ እየሮጠ ሲያልፍ እንስሳቱ በሙሉ አቶ ቀበሮ፣ አቶ ቀበሮ ባክህ ወደዚህ ና እያሉ ተጣሩ። ቀበሮውም አመለጠ። እቸኩላለሁ አባቴ በምጥ ላይ ስላለ ብሎ ይዘው እየሮጡ ነው። በዚህ ላይ ጀንበሩም እየጠለቀች ነው፣ ዝናቡ መጥቷል። ስለዚህ ምጥ ላይ ያለውን አባቴን ያርዱት ዘንድ ላግዛቸው ብሎ ይዞ እየሮጠ ነው አለችው። አንበሳው እንዲህ አለ፣ አንተ ቆሻሻ፣ አባትህ እንዴት ምጥ ሊይዘው ይችላልን? ወንድ አይደለም እንዴ? ቀበሮውም ስለዚህ ሌላ ቆሻሻ ነገር እንድነግርህ ትፈልጋለህ? በሬ ጥጃ ወለደ ብዬ በሬ ጥጃ ወለደ ብሎት ሩጦ ሄደ። አንበሳውም ቀበሮውም ተከትሎት ሲሮጥ ሰጎኑ ላሟን ጥጃዋን ይዛ ሄደች። እንዴት በግና አንዲት ፍየል መስክ ላይ ሳር ይግጡ ነበር። በጓም ፍየሏን ወደ ቤታችን እንሂድ አለቻት። ፍየሏ ግን ለምን እኔ መጋጥ እፈልጋለሁ አለቻት። በጓ ግን ስለበረዳት ዋሻ ውስጥ ለምን አልገባም ብላ ወደ አንዲት ቀበሮ ዋሻ ገብታ መቆም ጀመረች። በዚያን ጊዜ አንዲት ጥንቸል መጥታ በቀበሮዋ ቤት ውስጥ ያለውን ማን ነው ብላ ስትጠይቅ በጓም እኔ የተጠጋኝ ሁሉ በጭንቀቴ የምተማመነው በግ ነኝ አለች። ጥንቸሏም ፈርታ ሄደች። ጅቧም መጥታ በቀበሮዋ ቤት ውስጥ ያለው ማን ነው ሲል አሁንም በጓ እኔ የተጠጋኝ ሁሉ በጭንቀቴ የሚመጣው በግ ነኝ አለች። ጅቧም ፈርታ ሸሸች። ቀበሮዋም መጥታ ተመሳሳይ ጥያቄ ስትጠይቃት በጓም ተመሳሳይ መልስ ስለሰጠቻት ሩጣ ተመለሰች። ከዚያም ቀበሮዋ ጅብ ምን ማድረግ እንዳለባት ስትጠይቃት ጅቧም ወደ ዋሻው ሄደች። በግ ሆይ ገረድሽ መሆን እችላለሁን በያት አላት። ቀበሮዋም እንደተባለችው ሂዳ በጓን ገብታ ገረድሽ ልሁን ብላ ስትጠይቃት በጓም እሺ ብላ ስትከፍታት ቀበሮዋም ገብታ ገደለቻት። አንደኛው ሀብታም ሌላው ድሃ የሆነ ሁለት ወንድማማች ነበሩ። ሀብታሙ ወንድሙ ድሃ ሰውን በፍጹም አይወድም ነበር። ሀብታሙ ወንድሙ ድሃን በፍጹም አይወድም ነበር። ድሃ ወንድሙ ግን ድሃን ቢሆን ጥሩ ሰው ነበር። ድሃ ወንድሙ ለእንግዶች የሚያካፍለው ነገር ባይኖረው ያለውን ይሰጥ ነበር። ሀብታሙ ወንድሙ ግን ምንም ሰው ወደ እርሱ ቤት እንዲመጣ አይፈልግም ነበር። እንግዳዎቹ ወደ ድሃው ወንድሙ በመጡ ጊዜ ድሃው ወንድሙ እነዚህ ልናካፍላችሁ የምንችለው ምንም ማረፊያ ቦታ ስለሌለን ልናስረዳችሁ አንችልምና እባካችሁ ወንድሜ ዘንድ ሂዳችሁ ጠይቁት ይሏቸዋል። እነርሱም ወደ ሀብታሙ ወንድሙ ቢሄዱም እንደተለመደው እነዚህ ከእናንተ የሚኖር ቦታ የለም ብሎ አባረራቸው። ተመልሰው ወደ ድሃው ወንድሙ ቤት ሄዱ። ከሀብታሙ ወንድም ቤት ተባረው የተመለሱ እንግዳዎች ድሃው ሰው አንተ አትቸገር፣ ከደጃፍህ ላይ አድረን ጠዋት እንሄዳለን አሉትም። ድሃውም ወንድሙና ሚስቱንም የምትመግቡት ምን ልንሰጣችሁ እንችላለን? ምስኪን ድሃው ወንድምና ሚስቱ የምትመገቡት ምን ልንሰጣችሁ እንችላለን ብለው ጠየቋቸው። ብለው ሲጠይቋቸው አትቸገሩ፣ የራሳችን ምግብ ይዘናል ብለው መለሱላቸው። የሚጠጡትም ውሃ ሰጧቸው። ውሃውንም ከጠጡና የራሳቸውንም ምግብ ከበሉ በኋላ በዚያውኑ ሌሊት ተነስተው ሄዱ። ባልና ሚስቱም ከእንቅልፋቸው ሲነቁ እንግዳዎቹ ሄደው ቤታቸው ግን በሀብት ተሞልቶ አገኙት። እግዚአብሔር ይመስገን። አያችሁ፣ ሀብታሙ ወንድምየው የአብርሃም እንግዳ ሲመጣ አናሳድርም ቦታ የለም ብሎ፣ ድሃው ወንድምየው ግን የሚበሉት የሚጠጡት ስላጡ ለመስጠት ተቸግረው የራሳቸውን ምግብ በልተው አድረው ግን ቤታቸው በበረከት ተሞልቶ አገኙት። እንግዳዎቹ ሄደው ማለት ነው። እግዚአብሔር ይመስገን። አንድ በሬ ወደ አንድ አህያ ሂድ እንዲሁ አለው። በጣም ሰልችቶኛል፣ ያለምንም እረፍት ብዙ እሰራለሁ። ምን ባደርግ ይሻለኛል? አህያው እንግዲያውስ ነገር እንዲህ አድርግ፣ በጀርባህ ተኛና አሞኛል፣ ሆዴ ተነፍቷል እያልክ እህ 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 ብለህ አቃስት አለው። በሬውም ይህንን አደረገ። በሚቀጥለውም ቀን ጌታው መጥቶ እንዲህ አለ፣ አይ በሬ ታሟል፣ ስለዚህ አህያው ይረስ። እናም አህያው የበሬውን ስራ በመስራቱ እጅግ ደከመው። በሬውንም ወደ አህያው ጠጋ ብሎ ተጨማሪ ጥሩ ምክሮችን በደስታ ለማግኘት ካጠገቡ አረፍ አለና ትናንት በጣም ጥሩ ቀን ነበር፣ ዛሬም አርፌያለሁ፣ ነገም ስራ አልሄድም። ስለዚህ ገበሬውን እንዴት ማሳመን እንዳለብኝ ንገረኝ ብሎ ጠየቀው። አህያውም አሀ አሀ እንደዚያ ይሻላል ብለህ ነው፣ ካልሰራህ እንደማትታረድ ሲያወራህ ሰምቻለሁ አለው። በዚያ ምክንያት በሬው ወደ ስራው ለመመለስ ወሰነ ይላል። እና እንዲህ ይላል እንግዲህ ያው ተረትና ምሳሌ ካነበብኩት ላካፍሎ ነው። ሀሳብ አስተያየቶን ካሎት like፣ share፣ subscribe ማድረጎን እንዳትረሱ። ያው የእናንተ ድጋፍ የእናንተ ምክር እፈልጋለሁና ያው like፣ subscribe ማድረጋችሁን እንዳትረሱ ስል ጠይቃለሁ። ተንኮል መስራት ለራስ ነው። አሁን እኛ ለምሳሌ ድሃ ሰው ስናገኝ እቺ ድሃ ለምን እኛ የነበርነውን history ያችን እንረሳለን። ግን አንርሳ። እመቤት የምስክሬ ነው። የነበረን አሁን ለምሳሌ ስደት መተን ትንሽዬ ብር ኖረም አልኖረም፣ መቼም ስደት ላይ ሆኖ ብር አለ ማለት ዘበት ነው። ግን ያው ቢኖርም ግን ያው ድህነታችን ማንነታችን አንርሳ። እናትና አባቶቻችን እኔ እንጃ ይቅርታ አድርጉልኝ እንጂ እኔ አላውቅም። እና አሁን ድሃ ሰው ስናገኝ እቺ ድሃ እንደዚህ ናት፣ እቺ እንትን እንዲህ ናት አንበል። ሀብታሙ ሰውዬ ወንድም ሁለት ወንድማማቾች አሉ አለ። አሁን ከዚህ ካነበብኩት ሀብታሙ የአብርሃም እንግዳን ጠላ፣ ድሃው የአብርሃም እንግዳ ወደደ። ግን እንግዳ የአብርሃም እንግዳ ሂደው አላሳድርም ብሎ እኔ እንጃ በስመ አብ እኔ አላቅም ምን እንደምላችሁ። ድንግልን በቃ አሌል ሀሳቤ ሁሉ ቅጭ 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 ነው የሚል ማርያምን። ግን ለምን እኔ ምን ልበላችሁ በቃ እኔ እንጃ ለምን በቃ ድህነቴ እኔ አሁን የነበርኩበትን history ን አልረሳም። ማግኘትም ማጣትም በሰው ላይ ያለ ነው። ሁላችንም መቼም ተሎ ከአልጋ ላይ አልጋ አልደረስንም። ተቸግረን ብዙ ነገር ፈተና ደርሶብን በህይወት እንኳን ራሱ ብዙ ውጣ ውረድ አለ። ግን ያንን የድሮ የ history ያችን አለመርሳት። አሁን እኮ ወደ ሀገር ቤት ስንገባ በቃ ሌል ያለንን ነገር ማካፈል፣ ሁለት ልብስ ካለን አንድ ልብስ ለምስኪን መስጠት፣ ሁለት ጫማ ካለን አንዱን ጫማ ለምስኪን መስጠት፣ በቃ መልካምነት መስራት። በዚች ዓለም ምድር ያለንበት የቅራት ጎጆ ስለሆነች መልካም ሰርተን መልካም ፍሬ እንድናፈራ ከሰማይ ቤታችን በቃ መልካም መኖር። እመቤቴ ምስክሬ ነው። እኔ እንጃ፣ እኔ አላቅም ቃሌን ምን ልስራ አሁን እንደዚህ ሰርተን እንደግ ከምንል ምን ሰርተን፣ ምን መልካም ሰርተን ወደ ሰማይ ቤታችን መቅረብ አለብን። በቃ ለሰዎች ምን ትትና ምን መስራት አለብን? በቃ ከሰማይ ቤታችን ምንድን ነው የሚከፈለን? ምንድን ነው ምን የሰራ ነው ብለን መጠየቅ እና ድሃን ሰው ብንወድ እኔ እንጃ እኔ በጣም ነው ደስ የሚል። እመቤቴ ምስክሬ ነው። በቃ ግን ብቻ አሁን ይህን በቃ የምናገረው ቃላት ራሱ በቃ ጭንቅላቴ ብዙ ነው የሚል ማርያም።